ጤና ይስጥልን ተመልካቾቻችን፣ ይህ በኤልቲቪ ብቻ እየተዘጋጀ የሚቀርብላችሁ ሌላው ገጽታ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዶችን ይዘን እየቀረብን በአንድ በኩል ብቻ የምናውቀውን ታሪካቸውን ትተን በሌላ በኩል ደግሞ የምንተዋወቅበት መድረካችን ነው። አሁን ደግሞ ዛሬ የኢዴፓ መስራች እና ከዚህ በፊት ደግሞ በነበሩባቸው ፓርቲዎች ውስጥ በአመራርነት ሲያገለግሉ የነበሩ አቶ ልደቱ አያሌው ይዘን ቀርበናል። እንኳን ደህና መጡ።
አመሰግናለሁ።
አንቱ ብዬ ባወራ ይሻላል አንተ?
አንተ ይሻላል።
በእውነት እኔም የሚመቸኝ እንደሱ ነው። እሺ፣ በጣም ከልብ ነው የማመሰግነው ስለ ትብብርህ። የቀድሞ እንግዲህ በቅንጅት በጣም በጣም ገኖ የወጣኸው የዛን ጊዜ ነው። በተለይ በህዝቡ ሁሉ ወጣቱ ሁሉ የነበረው በ97ቱ የብዙ ወጣቶች ጆሮ ወደ ፖለቲካ ወደ ሀገር የመጣበት ጊዜ ያ እንደነበረ ትዝ ይለኛል። በፖለቲካው ግን ባናቅህ በምን እናቅህ ነበር?
Well እንግዲህ ፖለቲካ ውስጥ ባልገባ
እግር ኳስ እንደምትወድ አውቃለሁ። በእሱ እናቅህ ነበር።
እሱ almost ልጅነት ላይ ነው የቆመው። ነጋዴ ይሆን ነበር ማለት ነው። እንግዲህ ፖለቲካ ውስጥ ስገባ ንግድ ስራ ላይ ነው የነበርኩት። ስለዚህ ፖለቲካ ውስጥ ባልገባ ኖሮ በንግዱ ምቀጥል ይመስለኛል። ምናልባት ለተወሰነ ጊዜ ማለት ነው። ያኔ ነጋዴ ነበርኩ። ያው የአስመጭነት ፍቃድ ነበረኝ እና ከዱባይ ያገለገሉ መኪኖችን እያመጣው እዚህ እሸጥ ነበር። ያኔ ነው እንግዲህ ገንዘብ ላዋጣ ብዬ ፓርቲ ውስጥ የሄድኩት እና በዛው ነው ቀልጬ የቀረሁት። ስለዚህ ምናልባት እዛ ባልገባ ኖሮ በንግዱ የተወሰነ ሂደት ምቀጥል ይመስለኛል።
ግን የምታውቃቸው ስሜቶች ነበሩ ማለት ንግድ ውስጥ እያለ ወደ ፖለቲካ ሳትመጣ የሆነ መቼስ ዝም ብሎ complete የሆነ እንደዚህ አይነት change አይኖርም።
ነበሩ። አንዱ ምንድነው፣ አንዱ ንግዱን አልወደውም። የነጋዴ ልጅ ስለነበርኩ እና እድሉ ስለነበረ የገባሁበት እንጂ በምርጫ ብዙ ፍላጎቱ አልነበረኝም። የንግዱ ማህበረሰብም ጋር የሚሄድ ባህሪ ገብቼም ካየሁት በኋላ ማለት ነው አልነበረኝም። ስለዚህ ንግድ ውስጥ ሆኜም ወይ ታክስ ቢሮ ሲሄድ ወይ ወደብ ሲሄድ ወይ ምንም ሲሄድ የሚነበብ ነገር ይዤ ነው የምሄደው። የማነበውም ፖለቲካ ነው። ስለዚህ ለፖለቲካ ልዩ ትኩረት ነበረኝ። ግን ፖለቲካ ውስጥ ገብቼ አሁን እንደምታየኝ አይነት አወዛጋቢ ሰው ምናምን ሆናለሁ ብዬ ገምቼም አላቅም። ምክንያቱም በፖለቲካውም የመግፋት ambition ኑም አልነበረኝም። ከአንድ ጓደኛዬ ጋር ገንዘብ ቢያንስ ለምን አንረዳቸውም ብለን ገንዘብ ልናዋጣ ነው የፓርቲ ቢሮ ውስጥ የሄድነው እና ከዛ በኋላ ያው ባልገመትኩት ሁኔታ እየተሳብኩኝ እዛው ቀረሁኝ እንጂ ምናልባት በንግዱ ቀጥል ነበር።
ቦታዬን አግኝቻለሁ ግን ብለህ ታስባለህ?
አዎ፣ ከገባሁ በኋላ ወድጄዋለሁ እና እየጠላሁት ምሰራው አይነት ነገር አይደለም የሆነው። በጣም passionately ወድጄው ምሰራው ሆኖ ነው ያገኘሁት። Of course ብዙ ዋጋ አስከፍሎኛል። በሌላ መንገድ ሌላ ደረጃ ልደርስ እችል ነበረ። ግን ከገባሁ በኋላ እንደ አንድ የህይወት ጥሪ አድርጌ ነው የወሰድኩት እና በቃ በዚህ ማለፍ ነበረብኝ እና ማለፌም ደግሞ ጠቅሞኛል። ምናልባት 4-5 ዲግሪ ዩኒቨርሲቲ ውስጥ ገብቼ ከምሰራው በላይ በሂደቱ ውስጥ ብዙ ተምሬያለሁ ብዬ አስባለሁ። ስለዚህ እንደ በጎ ነገር ነው የወሰድኩት ከነ ችግሩም ማለት ነው።
ዋጋ ይህን ያህል ከፍለህለት still ም ደግሞ የምትወደው ከሆነ
በጣም ደስ ብሎኝ ነው የማደርገው ፖለቲካን። በዚህ ምክንያት እድሜ እስካለ ድረስ ልገፋበት ነው የምፈልገው። ያ ማለት አመራር ሆኜ ምናምን ላይሆን ይችላል፣ ግን ተሳትፎውን እፈልገዋለሁ።
የአስተሳሰብ ተጽዕኖ ማምጣት እንጂ የፖለቲካ ስልጣን የማግኘት ፍቅር እሱ ፍቅሩ የለኝም ብለሃል እና አንዳንድ የማስታውሳቸው ነገሮች ነበሩ በዚህ ሁኔታ ላይ የተፈጠሩ። በሌላ በኩል ደግሞ ነገሮችን በጣም critically ስለምታይ ይመስለኛል እኔ ሰዎች ተቃዋሚ ብቻ አድርገው ይፈርጁሃል። ነገሮችን critically ማየትህ ነው በዛ እንድትፈረጅ ያደረገ ወይስ ደግሞ ያው የአስተሳሰብ ተጽዕኖ ለማምጣት ነገሮችን በዚህ በመጠንቀቅ ማየት ያስፈልጋል እና ያ ነው እንደዛ ያስባለህ ወይስ ምንድን?
Well እንግዲህ ይመስለኛል አሁን እውነቱን ለመናገር ፖለቲካ ውስጥ ያለኝ ባህሪና ከዛ ውጭ ያለኝ ባህሪ በጣም የተለያየ ነው። አንዳንድ ጊዜ የራሴ ዘመዶች፣ ወዳጆች፣ ጓደኞች ሳይቀሩ ፖለቲካ ውስጥ ከገባሁ በኋላ ክርክር መድረክ ምናምን ሲያዩኝ እኔ መሆኔን እስከሚጠራጠሩ ድረስ ምንድን ነው ከየት ነው ያመጣኸው ይላሉ። እንደዛ አይደለሁም። ከፖለቲካ ውጭ ባለኝ ግንኙነት በጣም ማህበራዊ ሰው ነኝ። ስቃለሁ፣ እጫወታለሁ፣ ቀልዳለሁ። ይሉንታ ያለኝ ሰው ነኝ። ፖለቲካው ላይ ደግሞ በጣም የዚህ ተቃራኒ ነኝ። መሆን አለበት ብዬ ስላመንኩ አይደለም፣ ግን የፖለቲካ ጉዳይ ኢትዮጵያ ውስጥ በጣም serious ጉዳይ ነው ብዬ አምናለሁ። ማንም ሰው ሊቀልድበት የሚገባ ጉዳይ አይደለም ብዬ አምናለሁ። ምክንያቱም የህዝብ ጉዳይ ነው። ያው እየተራብንም ጦርነትም እየተዋጋን ስንሞትለት የኖርን ጉዳይ ነው እና የፖለቲካ ጉዳይ ለእኔ በጣም serious ጉዳይ ነው። ይሄን እንደው አቅጄ ምናምን እንደዚህ መሆን አለበት ብዬ አስቤ ሳይሆን በደመ ነፍስ እንደዛ ብዬ ነው የማስበው እና ፖለቲካ ውስጥ እንደዛ አይነት ይሉንታ የለኝም። ምንም compromise የማደርገው ነገር የለም። የማምንበትን ነገር ብቻ ነው የማደርገው። ከፖለቲካ ውጭ ባለ ጉዳይ ግን በብዙ ነገር compromise አደርጋለሁ። የማልፈልገውን ነገር ላደርግ እችላለሁ። የማይመስለኝን ነገር ልቀበል እችላለሁ። አንዳንድ ነገር እያየሁ እንዳላየሁ ላልፍ እችላለሁ። እንደዛ አይነት ሰው ነኝ ባህሪዬ። ከሰው ጋር የመጋጨት የመፋጠጥ ፍላጎት የለኝም እና በጓደኞቼ በቤተሰቤ የምታወቀው እንደዛ ነው። ፖለቲካ ላይ ስመጣ ግን እንደዛ አይነት አይሰራም።
ያቺ ነገር አትሰራም።
ይሄ በቃ automatically እንደዛ ነው የማስበው። ቅድም እንዳልኩሽ እንደው ይሄ መሆን አለበት ብዬ አይደለም። በቃ የሰጠሁት ግምት ለፖለቲካ ይሄ የሀገር ጉዳይ ነው፣ የህዝብ ጉዳይ ነው።
ያው ፖለቲካውም ላይ በ normal ህይወትህ፣ በየቀኑ ህይወትህ ዝምተኛ እንደምትሆን እንደሆንክና ብዙ ደግሞ እንደምታዳምጥ ሰምቻለሁ። በፖለቲካውም ደግሞ ተቃዋሚ ነው፣ በጣም ይቃወማል እንደሚሉ እንዳሉ ሁሉ፣ ሌሎችም ሌሎችም ነገሮች እንዳሉ ሁሉ ሶስተኛ መንገድም አምጥቷል። Balance የሚባለውን በጣም ጽንፍም ጽንፈኛም አይደለም፣ በጣም ደግሞ እንትንም አይደለም፣ ልቅቅ የሚያደርግም አይደለም፣ balance ም አምጥቷል ይባላል። ማህበራዊ ህይወት፣ ወደ ማህበራዊ ህይወት እንምጣ።
እሱ ነው አይደል ዋናው ዓላማ።
አዎ፣ ወደዛም ምናልባት እንሄድ ይሆናል። ግን ምን ያዝናናሃል?
እንግዲህ መቼ የሚለው የሚወስነው ይመስለኛል።
ፖለቲካ በማትሰራበት ጊዜ፣ ስብሰባ ውስጥ አዎ፣ በማትሆንበት ጊዜ፣ ስራ በማይኖርህ ጊዜ።
አሁን ማለት ነው፣ አሁን ባለሁበት ሁኔታ። ቅድም እንዳልኩሽ በጣም ማህበራዊ ሰው ነኝ። ከጓደኞቼ ጋር ሻይ ቡና እያልኩ ቁጭ ብዬ ሀሳብ መለዋወጥ፣ መወያየት፣ መከራከር እወዳለሁ። አንዱ የትርፍ ጊዜ ከተገኘ ጊዜው ማለት ነው። ሌሎችም ጓደኞቼ ነፃ ሲሆኑ የምናደርገው ይሄን ነው። ለምሳሌ አሁን አንድ ማህበር አለን፣ የቅዳሜ ምሳ ማህበር የምንለውና almost 17 18 ዓመት ሆኖታል። ቅዳሜ የሞት ቀጠሮ ነው። ምሳ ሰዓት ሌላ ቦታ አንሄድም። ስለዚህ ከ6 ሰዓት ጀምረን እስከ 11 ሰዓት አብረን ነው የምንውለው። የማይነሳ ጉዳይ የለም። እንወያያለን፣ እንከራከራለን። የሳምንት ሳቃችን ስቀን ነው የምንለያየው እና ትልቅ energy ይሰጠናል። ስለዚህ አንዱ እንግዲህ ካልሽው እንደ መዝናኛ እሱ ነው። ሁለተኛ ያው ጊዜ ካለኝ እጄ ላይ አሁን ለምሳሌ አንቺ ብትዘገይብኝ እዛ ኮሪደር ላይ ቁጭ ብዬ ኪሴ ውስጥ ይኖራል።
የሆነ ነገር ስትገልጥ አይቻለሁ።
የግድ ነው ወይ የሚጻፍ ነገር ወይ የሚነበብ ነገር ይኖራል። መኪና ውስጥም ሆንኩ ወረፋም እየጠበቅኩ፣ ስለዚህ የሚባክን ጊዜ የለኝም። አሁን የት ልሂድ ምን ልስራ ብዬ አላቅም። በህይወቴ በቃ የምሰራው ነገር አለ ሁልጊዜ። እስክሪብቶና ወረቀትም ከሌለ በአይምሮዬ እሰራለሁ፣ አስባለሁ። ደጋግሜ ብዙ ጊዜ እለዋለሁና ማሰብ ስራዬ ነው እላለሁ እና በደንብ process አደርጋለሁ እየነዳሁም እያልኩም አንዱ እሱ ነው እንግዲህ። ስለዚህ የሚባክን ጊዜ የት ሂጄ ላሳልፈው ምለው የለኝም። ሌላው ስፖርት ነው። እድሉ ካለኝ walk ማድረግ እወዳለሁ፣ ተራራ መውጣት እወዳለሁ፣ ከቻልኩ ጂም ገብቼ መስራት እወዳለሁ። ስለዚህ አሁን መኪናዬ ውስጥ ከኋላ ሁልጊዜ የስፖርት ትጥቅ ይኖራል፣ ምንጊዜም አለ። ስለዚህ ያመቺ የሆነ ክፍተት ካገኘሁኝ ምክንያት የለም ማለት ነው፣ ገብቼ እሰራለሁ እና እሱም አንድ ጊዜ ማሳለፊያዬ ነው። ከዛ ውጭ እንግዲህ ያው ኢትዮጵያዊ አይደለን፣ ለቅሶ ይኖራል፣ የታመመ ሰው ይኖራል።
ትደርሳለህ ለቅሶ?
እኔ አልደረስም እንጂ እደርሳለሁ። አዎ።
ለምንድን አትደርስም?
እኔ ብዙ እንደዛ እምነት የለኝም እና ለቅሶ ገጥሞኝ ተቀምጬ አላቅም፣ አላምንም በዛ። ግን ሰዎች ስለሚቀየሙ እሄዳለሁ እኔ። እና ለምሳሌ አባቴ ሲያርፍ እንግዲህ በምድር ላይ የምወደው ትልቅ ሰው አባቴ ነው። ግን ለቅሶ አልተቀመጥኩም እና ባለመቀመጤ አንዳንድ ሰዎች ተቀይመውኛል። እና የእነሱ ለቅሶ ሲሄድ አንተ ለምን እዚህ መጣህ ምናምን አለ። አይ እኔ አስቤበት አምኜበት ነው ያልተቀመጥኩት።
ግን ለምንድን ነው? ሰዎችን ማስቸገር ይሉኝታ ነው? ተቸግረው ይመጣል።
አንድ ሰው ከቀበርሽ በኋላ በዛ መልኩ ተሰብስቦ ማዘኑ ብዙም ጥቅም አለው ብዬ አላምንም። የሚሰራበት ቦታ እንዳለ አውቃለሁ። ገጠር ብትሄጅ ሰው ሀዘኑን እንዲረሳ እንደዛ አይነት ነገር ሊያስፈልገው ይችላል። በአሁኑ ዘመን ግን እኛ ብዙ ልንረሳ የምንችልበት ብዙ እድል አለን እና የግድ እንደዛ አይነቱ ነገር ብዙም አያሳምነኝም። እና እኔ ወደፊትም ዘመድ ቢሞትብኝ አልቀመጥም። በአካባቢ ያለ ሰው ይሄን ያውቃል። ስለዚህ ግን ሌሎች ሰዎች ባልሄድ ስለሚቀየሙ፣ ስለሚከፋቸው፣ እንድደርሳቸውም ስለሚጠብቁ እሄዳለሁ።
ሰርግስ?
ሰርግ እኔ እንደማልዳር የ18 ዓመት ልጅ ሆኜ ነው የወሰንኩት።
ለምን?
I don't know፣ አልወድም እንግዲህ።
ማለት ቆይ፣ ስለሌላው ጉዳይ እንመጣበታለን። ሰርጓን ነው ማለት
ሰርግ ነው ያልኩት፣ የማግባት ጉዳይ አይደለም።
እሷን እንመጣባታለን። ግን
ሰርግ እንደማላደርግ የወሰንኩት የ18 ዓመት ልጅ ሆኜ ነው።
ለቅሶ አትቀመጥ፣ ሰርግ አይኖርህ፣ በምንድን ነው የምትደረሰው? ቅዳሜ ቅዳሜ ብቻ?
እኔ እሄዳለሁ። አሁን ሰርግ ስጠራም እሄዳለሁ። ትልቁ ችግር ምንድነው? ያው ሰዓት አክባሪ ነኝ። ስለዚህ ሰርጉ 8 ሰዓት ከሆነ እንደማይመጡም እያወቅኩ ያው 8 ሰዓት ነው የምሄደው እና ምናልባት ባሎን እየሰቀሉ ምናምን እያጌጡ ሊሆን ይችላል። በሩም ላይከፈት ይችላል እና ብዙ ጊዜ በር ማስከፍተው እኔ ነኝ። ሰርግ ላይ እገባለሁ በሰዓቴ። ከዛ በኋላ ሙሽሮቹ 2 ሰዓት ምናምን ዘግይተው ይመጣሉ እና ያው ምግቡም ትንሽ ከዛ በኋላ ደግሞ ሊዘገይ ይችላል እና ትንሽ ጊዜ ካለኝ ልቆይ እችላለሁ።
እንዲህ ብለህ ትወጣለህ።
በተለይ ከጓደኛ ከምን ጋር ከሆንኩ። ካልሆነ ብዙ ጊዜ በልቼ ነው የምሄደው እና ያው ሰዓቴን አክብሬ ግን እሄዳለሁ። እና ሁልጊዜ ጓደኞቼ ጋር እንከራከራለን። ሰው እንደማይመጣ እያወቅህ ለምንድን ነው የምትሄደው ይሉኛል። ግን አላረግም። እነሱ ናቸው እንጂ
ሰርግ እኮ ከ2 ሰዓት በኋላ ከሄድክ
ግን እነሱ ናቸው እንጂ መለወጥ ያለባቸው እኔ አይደለሁም። 8 ሰዓት ብሎ የጠራኝ ሰው በቃ 8 ሰዓት መገኘት አለብኝ።
ልክ ነው።
ስለማላረግ ነው እንጂ እኔ ባደርግም ሁልጊዜ እላለሁ፣ የሰርግ ወረቀቱ ላይ እጽፍ ነበር እላለሁ። 8:15 የመጣ ሰው በሩ ይዘጋል። ምናልባት ልጁ ኖሮኝ ከዳርኩ እንደዛ አደርጋለሁ እላለሁ።
እሺ፣ አሁን ሰርጓን ትተናታል እና ፖለቲካ ውጭ ህይወት የሌለህ የሚመስላቸው ብዙ ሰዎች አሉ። ማህበራዊ ህይወት እንደዚህ አሁን በዚህ መልኩ ነግረህናል፣ ግን የትዳር ሁኔታ እንዳላገባህ ይታወቃል። ግን ደግሞ እጮኛ ነበረች አሉ። አላገባህም። ማላገባበት ምክንያት እኔ ታጋይ ነኝ ነው የምትለው አሉ።
አይ እንደሱ ብዬ አላውቅም። ያው አልተሳካም፣ ሁኔታዎች ያላመቹ ሆነው እስካሁን አልተሳካም። እንዳልሽው
ለምን ግን ከፖለቲካው ጋር የተያያዘ ነገር የለውም?
መጀመሪያ ቅድም እንዳልኩሽ ለምሳሌ ሰርግ በህይወቴ አይኖረኝም ብዬ እንደወሰንኩት ከ30 ዓመት በፊት፣ 30 ዓመት ከሞላኝ በፊት አላገባም ብዬ አስብ ነበር። ነበሩኝ የራሴ ዓላማዎች። ትምህርት ቤት ገብቼ መማር እፈልጋለሁ። የሆነ ነገር achieve ማድረግ የምፈልጋቸው ነገሮች ነበሩና በዛ ምክንያት 30 ዓመት በፊት አላገባም እል ነበር። አይ የምትወዳትን ካገኘህ ታገባለህ ምናምን ይሉኛል ሰዎች። አይ አይመስለኝም እል ነበርና ያ 30 ዓመት ደረሰ። ግን almost ያኔ 30 ዓመቱ ሲደርስ እኔ በጣም ከፍተኛ የሆነ የፖለቲካ ውጥረት ውስጥ ነኝ እና ከዛ እንግዲህ ከአሁን አሁን ከዛ አይነቱ ኃላፊነት ወጣ ብዬ የግል ህይወት ይኖረኛል እያልኩ ነው ሁልጊዜ የማስበው። ግን እኔ ከማስበው ውጭ የፖለቲካ ሂደቱ ራሱ እየመራኝ፣ አንዱ ነገር ታልፎ ሌላው ነገር፣ ሌላው ነገር ታልፎ ሌላው ነገር ውስጥ እያስገባኝ፣ ከዛ አንዳንድ ጊዜ ደግሞ ያው የነበርኩበት ሁኔታ ሌላ አንድ ሰው በዛ ህይወት ውስጥ ማስገባት ከባድ ሆኖ ታየኝ። ምክንያቱም እኔ በፖለቲካ ሂደት ውስጥ ሳልፍ ለማጠፋውም ለማለማውም የራሴን ኃላፊነት ወስዳለሁ። የሚደርስብኝንም መጥፎ ነገር እቀበለዋለሁ። ምክንያቱም አምኜበት የገባሁት ነገር ነው። በእኔ ምክንያት ግን ሌላ ሰው የአይነት ዋጋ እንዲከፍል ተገቢ ነው ብዬ አላምንም።
ይህንን ግን ያየኸው ከአንተ ጋርም ቢሆን ከአንተ ጋርም ባይሆን በትግል ውስጥ የነበሩ ሰዎች ቤተሰብ ላይ የሚደርሰው ነገር ነው እንደዛ።
ያ ለምሳሌ አሁን እስከ 97 ምርጫ ድረስ ያው ነገሮች ሲመቻቹ በቅርብ ጊዜ ያገባለሁ ብዬ አስብ ነበር። 97 ምርጫ በኋላ ግን በእኔ ህይወት የተገጠመኝ ነገር በጣም ከባድ ነበር እና እንደውም እውነቱን ለመናገር ፈጣሪን አመስግኛለሁ። እንኳን ልጆች በዚህ ወቅት አልኖሩኝ፣ እንኳን የትዳር ጓደኛ በዚህ ወቅት አልኖሩኝ ብዬ ደስ ብሎኛል። ምክንያቱም በእኔ ዙሪያ የነበረው ነገር ለመሸከም በጣም ከባድ ነገር ነበር። ስለዚህ በዛን ጊዜ አሁን በጣም የዋህ የሆኑ ልጆች ቢኖሩኝና ትምህርት ቤት ቢሄዱ ስለ እኔ የሚባለውን ነገር ቢሰሙ እንዴት suffer ሊያደርጉ እንደሚችሉ ገምታለሁ። የትዳር ጓደኛም የትዳር ጓደኛ ናት። በፖለቲካ ረገድ የሚመጣብኝም ጫና እንደኔ ላትቋቋመው ትችላለች። ስለዚህ በምክንያት ነው ይሄ ነገር ያልሆነው ብዬ እንድቀበለው ነው ያደረገኝ። ስለዚህ በተለይ ከዛ በኋላ really በዚህ ሁኔታ ውስጥ ሆኜ ወደፊትም የምቀጥል ከሆነ እንዲህ አይነቱ pain ውስጥ ሌላን ሰው ማስገባት አለብኝ የሚለው ነገር የበለጠ እንዳስብበት አስገድዶኛል። በፊት ግን ቅድም እንዳልኩሽ ያለመመቻቸት ጉዳይና ደግሞ ቀደም ብዬም የማግባት ፍላጎት አልነበረኝም። ትንሽ በትምህርትም ደረጃ በምንም ትንሽ ያው ለየት ያለ ambition ነበረኝ፣ አንድ ደረጃ ላይ የመድረስ ራሴንና ለዛ ነገር ራሴን ነፃ የማድረግ ነበር እንጂ በእርግጠኝነት 31፣ 32፣ 33 አካባቢ አገባለሁ የሚል ነበር። እንግዲህ ያው ሰው አንዳንድ ጊዜ ባሰበው አይሄድም። ህይወት የራሱ መንገድ አለው።
አሁንስ ታዲያ?
እንደምታይ ነኝ።
እኮ ለምንድን ነው አሁን ምንም አላማ የለህም? አሁን ባለህበትም ሁኔታ አይሆንም?
ትዳር ከባድ ነገር እኮ ነው አይደለ? ሁለት ሰው በአንድ ቤት ነው አንድ ላይ ለመኖር የሚወስነው ውሳኔ ነው። ለኔ
ታዲያ አንተ ሀገርን የሚያህል ነገር እንዲያነቃንቅ ሰው ትዳርን ይዞ?
ብዙ ጊዜ እንደዛ ሲባል እሰማለሁ። እና አንዳንድ ሰዎች ፖለቲካችንን እንደ አሜሪካ ፖለቲካ፣ እንደ አውሮፓ ፖለቲካ አድርገው የሚያዩ ሰዎች አሉ። ስህተት ይመስለኛል እሱ። በአሜሪካ በአውሮፓ ፖለቲካ ሙያ ነው። የህግ ባለሙያ እንደምትሆኘው፣ የማህበራዊ ጉዳይ ባለሙያ እንደምትሆኘው፣ የሂሳብ ባለሙያ እንደምትሆኘው የፖለቲካ ባለሙያ ነሽ። ፖለቲካ ውስጥ ስለገባሽ ብዙም ህይወትሽን ቤተሰብሽን affect የሚያደርግ ነገር የለም። ኢትዮጵያ ውስጥ እንደዛ አይደለም። ስለዚህ ራሴን የምወስደው የበለጠ ኃላፊነት ለመውሰድ የተዘጋጀው ሰው አድርጌ ነው እንጂ ትዳር ባለመያዜ ኃላፊነትን የሸሸው አድርጌ አልወስደውም።
ፍቅር ይዞህ ግን ያውቃል?
ከባድ ጥያቄ ነው። Well, አዎ፣ ግን ይሄ ብዙ ሰው የሚለው አይነት
ምን እስቲ ምን የሚያስቅ ወይም እንዲህ አድርጎኛል የምትለውን አንድ ነገር።
በዛ ደረጃ እውነትን ለመናገር ይሄ ሰው ከቁጥጥር ውጭ የሆነ ማለት ነው የማይቆጣጠረው ምናምን አይነት ገጥሞኝ አያውቅም። እና አንድ ወቅት ይመጣል ይሉኛል ጓደኞቼ፣ ከዚህ እድሜ በኋላ አይመስለኝም።
እና አይታወቅም ግን እሺ።
Well, እንግዲህ ምልሽ እወዳለሁ እንደ ሰው የግድ ነው። ግን ያን ያህል የማልቆጣጠረው አይነት በጣም emotional የሚያደርግ በጣም emotional ሰው አይደለሁም በአጠቃላይ። ስለዚህ እንግዲህ ለዛ ይሆናል ሰው በሚለው መጠን ገጥሞኝ አያውቅም። ግን ጥሩ ልብ አለኝ ብዬ አስባለሁ። አፈቅራለሁ።
ስሜትህን በምንድን ነው የምትገልጸው? Romantic ነህ?
አይደለሁም። የገጠር ልጅ ነኝ። ይህን አትርሽ።
እንዲህ የገጠር ልጆች እንዳይቀየሙ፣ በጣም romantic ኦች ናቸው።
የገጠር ልጅ ነኝ። ስለዚህ እውነቱን ለመናገር ራሴን ሆኜ ነው መኖር የምፈልገው እና እንደ ፎርሙላ አድርጌ አልወስደውም ነው። እና I love you እንኳ ብዬ የማውቅ አይመስለኝም።
ለምን?
ባህላችን አይደለም፣ የለመድነው ነገር አይደለም። እና
እሱን ስታሻሽል የምታገባ ይመስለኛል።
ልምሰል ካልኩ ልለው እችላለሁ። ቀላል ነገር ነው ማለት አይደለም። ሁለት ቃል አይደለም።
ግን I love you እኮ የምትወደውን ነው የምትለው።
Well, እንግዲህ ከባድ ነገር ነው። ማደግ አለብሽ። ያደግንበት ቤተሰብ አካባቢ እንደዛ እንድንል የሚያደርግ ነው ወይ? እኛም የምንገልጽበት መንገድ ፍቅራችንን ይለያል።
አንድ የማውቀው ሰው አለ እንደዚህ በዚህ አይነት ሁኔታ ያደገና እስቲ ትወደኛለህ ስትል ሀሳቤን ስቀይር እነግርሻለሁ ነው የሚለው። እወድሻለሁ ላለ ማለት ማለት ነው።
ይሄ በቃላት በምናምን ነው ወይ የሚገለጸው?
ታምንበታለህ እንደዛ?
ከባድ ነገር ነው እያልኩሽ አይደለም እንደዛ ማለት፣ ወይም ደግሞ መጥፎ ነገር ነው እያልኩሽ አይደለም። ጥሩ ነገር እንደሆነ አምናለሁ። ግን pretend ማድረግ አልፈልግም። ራሴ የኔ ነው ወይ ይህ ነገር አምኜበት ነው ወይ የሚለው ላይ artificial የሆነ ነገር እንዲሆን አልፈልግም። አስቤ የምወስነውም ነገር ሳይሆን የተቀረጽኩት እንደዛ ስለሆነ ብዙ comfortable አያደርገኝም። ስለዚህ understand የማድረግ ጉዳይ ነው። ግን እስካሁን አብሬያቸው የነበርኩ ጓደኞቼ understand ያደርጉኛል ብዬ አስባለሁ።
ሀሳብን ስትቀይር ስለምትነግራቸው። ስለዚህ አልቅሰህ ግን ታውቃለህ በህይወትህ?
በደንብ።
ለምሳሌ በምን ጊዜ? በማህበራዊ፣ በፖለቲካ፣ በማህበራዊ ህይወት ውስጥ በገጠመ?
አዎ፣ ጥላሁን ገሰሰ ለምሳሌ ማለት ነው ሲሞት አልቅሻለሁ። እንደው ምሳሌ ማለት ነው፣ እንደው ታዋቂ ስለሆነ ማለት ነው። እና የምወዳቸው ጓደኞቼ ነው ዘመዶቼ ከሞቱ ላለቅስ እችላለሁ። ግን ወዲያው ነው የማቆመው። ከዛ በኋላ ለፎርሙላ ብዬ የማደርገው ነገር የለም። ግን ከውስጤ ከመጣ አንዳንድ ጊዜም መጠቃት ነው ፍትህ ማጣት ወደዛ አይነት ነገር የሚወስደኝ ጊዜ አለ። ግን ቶሎ ራሴን የመቆጣጠር ደግሞ ሁኔታ ውስጥ እገባለሁ። ስለዚህ ሰው አይደለሁ፣ የግድ ነው ይኖራል።
አዎ። ሙዚቃስ ትወዳለህ? በልጅነትህ ኪነት ትወድ እንደነበረ ሰምቻለሁ።
እውነቱን ለመናገር ብዙ አይደለሁም። ልጆች ሆነን ያኔ እንግዲህ ደርግ አይደለ ልጅኛ ህጻናት ሆነን የአብዮት ዘመን ስለነበር እንደ ብርቅም እየቆጠር ኪነት ውስጥ ሰርቻለሁ። እውነት ነው። ግን ብዙም እንትኑ የለኝም። ሙዚቃ አዳምጣለሁ። የማዳምጠው ያው ኤፍኤም ሬዲዮኖች ላይ ነው። መኪና ውስጥ ነው የማዳምጠው።
አልበም ግን ገዝተህ አታውቅም?
ቤቴ ውስጥ ቴፕ ምናምን የለም፣ ኖሮ አያውቅም። አልበም ገዝቶ ምናምን ማዳመጥም የለም። ግን አልወድም ማለት አይደለም እና ሳዳምጥም ደግሞ በደንብ taste አለኝ ብዬ አስባለሁ። ግን ያን ያህል የሙዚቃ አፍቃሪ አይደለሁም፣ እምጠላም አይደለሁም። ስለዚህ ስሜቴን በደንብ የሚነኩ ሙዚቃዎች አሉ። ከድሮ ጀምሮ ምንም ማደንቃቸው መወዳቸው አሉ።
የሀገራችንን ፊልም አይተህ ታውቃለህ? በሀገራችን የሚሰሩ?
አዎ አይቻለሁ። ብዙ አፍቃሪ አይደለሁም፣ ግን ተጋብዤ ያየኋቸው አሉ። አንዳንድ ጊዜ ደግሞ ረዥም ጉዞ plane ላይ ሲኖረኝ ኢትዮጵያ አየር መንገድ የሀገር ያኔም ደግሞ ያን አጋጣሚ ተጠቅሜ የተወሰኑ ያየኋቸው አሉኝ። ግን ያን ያህል አይደለሁም። በአጠቃላይ ፊልም አፍቃሪ አይደለሁም። More of ወደ news፣ ወደ documentary፣ realistic የሆነ ነገር ላይ ነው እንትን የሚለኝና አሁን ብዙ ፊልም የአበሻ ስለሆነ ሳይሆን በአጠቃላይ የፊልም ብዙም እንትን አይደለሁም።
ባለሀብት ነህ እንዴ?
አይ ዛሬ ነበርኩ ብል ይሻላል እንጂ
ኧረ እባክህ።
በልጅነቴ ሳልሆን አልቀርም። አሁን ነኝ ማለት አልችልም።
ለአስተማሪ ብር ታበድር ነበር አሉ።
አይ ነው።
ደሞዝ እስኪደርስ ድረስ።
የነጋዴ ልጅ ስለሆንኩ እንዳልኩሽ ያው ከልጅነቴ ጀምሮ ገንዘብ አጥቼ አላውቅም። ገንዘብ ተቸግሬ አላውቅም። ግን ባለሀብት ነኝ ብዬ እንኳን አላውቅም። ግን አሁን ቅድም እንዳልኩሽ ለምሳሌ ገና ወጣት ሆኜ በ20ዎቹ መጀመሪያ 20 ዓመት 21 ዓመት ሆኜ ነው እኔ የውጭ ንግድ ሰራ የነበረውና ያኔ ከነበረው አጠቃላይ የኢኮኖሚ ሁኔታ አንጻር ባለሀብት ልትይ ትችያለሽ። አሁን ግን ምናልባት ወረድ ብዬ ወደ middle class ልሆን እችላለሁ እንጂ ባለሀብት ልባል የምችል አይደለሁም።
የሎጅ ሁኔታ እንዴት ሆነ?
ጥሩ ነው፣ እየተሰራ ነው። ግን በምን አወቅሽ?
በጣም ያምራል። አየሁኝ።
ፎቶግራፍ አይተሽ ነው?
እንትኖችን አየሁኝና
ደህና ነው።
እያለቀ ነው።
Almost የ structure ስራ አልቆ finishing ነው የሚቀረው። ግን ፋይናንስ ከባንክ ጋር በተያያዘ
እዛ ላይ ያለው ያንተ ትልቁ አሻራ ያንተ ነው ይባላል። በተለይ designing ኡ ላይ።
ወይ እንግዲህ እንዳታስከስሽኝ፣ እኔ አልተማርኩም እና ባለሙያ አይደለሁም።
አዎ፣ ግን ያው Feeling ህን taste ህን መናገር
ግን taste አለኝ። Taste አለኝ፣ አዎ፣ taste አለኝ እና ያው ቢያንስ ለሚሰሩት ባለሙያዎች idea እሰጣለሁ እና የዛ አይነት taste አለኝ። ያው እወዳለሁ። እንደ አንድ hobby ነው። ቅድም ያልሽው አይነት ለምሳሌ ሞባይሌን ብታይ አንድ 4000 5000 ፎቶግራፍ ሊኖር ይችላል። ከዛ ውስጥ ምናልባት 2-3% የሰው ፎቶ ላታገኝ ትችላለሽ እና ህንፃ ምናምን ተፈጥሮ እንደዛ አይነት ነገር ይስበኛል። ምናልባት ሁለተኛ መወለድ ካለ ወደዛ field ይሄድ ይሆናል።
ግን የሚቆጭ አይመስለኝም። ፖለቲካ still በዛው የምትመጣ ይመስለኛል።
አዎ፣ ግን እንደገና መወለድ ካለ ነው ያልኩሽ።
ካለ። ብዙ ጊዜ ባለሀብቶች ከፖለቲካ ውስጥ መግባት አይወዱም። በተለይ በተለይ ደግሞ በተቃዋሚነት መምጣት አይፈልጉም። አስተውለህ ከሆነ ያው ያለውን መንግስት በመደገፍ ወይም ደግሞ ከነሱ ጋር በመስራት ነው። ያው ፖሊሲውም እንዲደግፋቸው invest ስታደርግ በአንድ ሀገር ላይ ከባድ ስለሆነ ማለት ነው። አንተ ግን በጣም በተቃዋሚነት ነው የምትታወቀው። በዛ ላይ ደግሞ invest ታደርጋለህ። እንዴት አልፈራህም?
Well፣ እንኳን ለገንዘብ ለህይወቴ ፈርቼ አላውቅም። እኔ ለምን አትበይኝ፣ እንደዛ ነው የተፈጠርኩት። ስለዚህ የምትፈሪው አጣዋለሁ ብለሽ የምታስቢው ነገር የሚያስጨንቅሽ ከሆነ ነው። ለህይወት ለራሱ ለገንዘብም ያለን ትርጉም የሚወስነው ይመስለኛል። ብዙ ባለገንዘብ የተረፈው የመሆን ፍላጎት የለኝም። ስለዚህ አያስጨንቀኝም። ያን ባጣው አሁን ባለሁበት ሁኔታ ምንም ነገር ሰርቼ ለራሴ መሆን እንደምችል አውቃለሁ። መብላት መጠጣት ይቸግረኛል ብዬ አላስብም። ቅድም እንዳልኩሽ በእኔ ጥገኛ የሆነ ቤተሰብ የለም። ስለዚህ ለምንድን ነው የምጨነቀው? የምልሽ ገንዘብ አለማግኘት ብቻ ሳይሆን ያለኝንም ባጣው ብዙ አያስጨንቀኝም። ከዛ በላይ እንዳልኩሽ ለምንድን ነው ብለሽ አትጠይቂኝ፣ ግን ህይወቴን እንኳ ባጣው ብዙም አልጨነቅም።
ብጨነቅ ኖሮ የፖለቲካ ትግል ውስጥ እስካሁንም አልቆይም ነበረ።
ወደ ከ27 ዓመት በላይ ሆነ አይደል?
ያ 28 ዓመት ሊሆነኝ ነው እንግዲህ። ኢህአዴግ በመጣ በጥቂት ወራት ውስጥ ነው ገና የ22 ዓመት ልጅ ሆኜ የገባሁት።
በጣም ብዙ ዓመት። አንዲት ጓደኛዬ ስትነግረኝ I think 97 አካባቢ ላይ ይመስለኛል ወደ ዩኒቨርሲቲ መጣ ልደቱ ሲባል አስተማሪው ዩኒቨርሲቲ ውስጥ ነች እና አዲስ በቃ class ትተን አስተማሪው እያለ ሮጠን ወጣን። ግን የወጣሁት እኔ ጃኬቱን ለመንካት ነበር አለችኝ። ባላገኘው ሰላም ባለው ዝም ብዬ ብነካው ብዬ ነበር የወጣሁት አለችኝ።
እንግዲህ ነክታኝ ሆነ።
አይታወቅም። እና ደግሞ በተለይ በዛ በቁም እስር በነበርክበት ጊዜ ደግሞ በጣም ብዙ ሰዎች የእኛም ቤተሰብ ጨምሮ ሲጸልዩልህ እና ሲያለቅሱ እህልም ያልበሉ እንደነበሩ ትዝ ይለኛል።
አንዱ ጥላሁን ገሰሰ ነው።
ምግብ መጣለት።
ጥላሁን ገሰሰ እዛ ውስጥ ሆኜ ስልክ ደውሎ እያለቀሰ ነበር የሚያወራኝና እንግዲህ ምናልባት በዘፈኑም በጣም የምወደው ሰው ነው። መሞቱንም ስሰማ ያም ይመስለኛል ቅድም እንደ ምሳሌ የጠቀስኩልሽ።
የአንዲት የጓደኛችን እናት ምግብ ራሱ መብላት አልፈልግም ይሉ ነበር።
ብዙ ሰው ይገጥመኛል። ብዙ አካባቢ ሲሄድ ያው ብዙ ይጸልዩ የነበሩ ይጾሙ የነበሩ ሰዎች እንደነበሩ።
ለዚህ ሰው እንግዲህ ምንድን ነው የምትለው?
ነግሮኛል።
ምንድን ነው ምላሽ?
Well፣ ብዙ ሰው አንዳንዶቹ ሰዎች እንዲህ አድርገንልህ ነበር ብለው እና በሂደት እንደዛ ያደረጉልኝን ሰዎች እንደከዳኋቸው አድርገው የሚያስቡ ሰዎች አሉ። ያው የነበረውን ፖለቲካ ታውቂዋለሽ። ግን እሱ ስህተት ነው የነበረው። ያው የተዛባ ትክክል ያልሆነ መረጃ ደርሷቸው እንደዛ እንዲያስቡ ሆነዋል። ለምን እንደዚህ አሰቡ ልል አልችልም። በአንድ ነገር ወደውኛል፣ ሌላ ደግሞ መረጃ ሲደርሳቸው ያን መረጃ አምነው እንደዛ እንዲያስቡ ተገደዋል። ግን ስህተት ነበር። እኔ ማንንም ከድቼ አላቅም፣ ሰውንም ከድቼ አላቅም፣ ራሴንም ከድቼ አላቅም። ዋናው ለራሴ ነው መታመን ያለብኝ። ለራስሽ ስትታመኝ ነው ለሰው የምትታመኘው። በሂደት ያ ነገር ለህብረተሰቡ ግልጽ እየሆነ የመጣ ይመስለኛል። ግን አንድ ወቅት ላይ በእኔ ላይ በተደረገው ዘመቻ ብዙ ሰዎች እንደዛ አድርገንልህ እንደዚህ አረከን የሚል አይነት ነገር ውስጥ የመግባት ስሜት አይቻለሁ። ያሳዝናል በጣም። ያ አቅሜና ሁኔታው በፈቀደ መጠን እንደዚህ አይነት ሰዎች ደግሞ እውነታውን እንዲረዱት ሞክሬያለሁ። ሞክሬም የተሳካልኝ አለ፣ ያልተሳካልኝም አለ። ግን ያው ጊዜ ሂደት የራሱን መልስ እየሰጠ ብዙ ሰዎች አሁን የተረዱኝ ይመስለኛል።
አንድ እንግዳ እዚህ ጋብዤ ነበርና ስለሚያቀርባቸው እሱ ጋዜጠኛ ነው እና ሲናገር ያሉትን በዛው ሲኖሩ ማያቸው ሰዎች አሉና አንደኛው አቶ ልደቱ ነው ብሎ mention አድርጓል።
አመሰግናለሁ።
እና በተቃራኒ ደግሞ እንዲያውም ሽርትት ብሏል እና እንዲያውም በሆነ በተንሸራታች ሞባይል ራሱ ስም ያወጡ የሰየሙ ነበርና አንተ በአቋምህ ዋዥቀህ ታውቃለህ? ከአቋምህ ላይ?
Well፣ አቋም መለወጥ ሊኖር ይችላል። ግን አቋሜን የምለውጠው ፈርቼ ወይም ደግሞ የሆነ ጥቅም ፈልጌ ወይም ለመክዳት ፈልጌ አይደለም። አቋሙን መለወጥ ለሀገርና ለሕዝብ ይጠቅማል ብዬ ካሰብኩ ለውጣለሁ። በዛ ረገድም የለወጥኳቸው አቋሞች አሉ። ለምሳሌ አሁን ቅድም ስልሽ ያኔ ገና መጀመሪያ ወደ ፖለቲካ ትግል ገንዘብ ለማዋጣት ሲሄድ የነበረኝ አመለካከትና አሁን ላይ ያለኝ አመለካከት በጣም ሰፊ ርቀት ነው ያለው። ብዙ ነገር ተለውጫለሁ። ያኔ ገና ወጣት ነኝ። ሁሉን ነገር በስሜት ነው የማየው፣ በርቀት ነው የማየው። ሰዎች የሚሉኝን የሚጽፉትን አንብቤ ነው የምረዳው። ፖለቲካ ትግል ውስጥ ገብቼ ግን አገሩን ሳውቀው፣ ህዝቡን ሳውቀው፣ ተቃዋሚውን ሳውቀው፣ ገዢውን ፓርቲ ሳውቀው እና በዛ ሂደት ሳልፍ ግን ሌላ ሰው ነው የሆንኩት። መቀየር ነበረብኝ። አንዱም የህይወቴ መርህ እሱ ነው። አሳማኝ የሆነ ነገር ከምንም ተጽዕኖ ነፃ የሆነ እስካጋጠመኝ ድረስ መለወጥ ተፈጥሯዊ ነው ብዬ ነው የማምነው። መለወጥም አለብን። አንዱ የኢትዮጵያ የፖለቲከኞች ችግርም ያለመለወጥ ነው ብዬ አምናለሁ። ከጥንት ጀምሮ እስከ ዛሬ ድረስ የያዝሽውን አቋም ስህተትም ሆኖ እያየሽው ውጤትም ሳያመጣ እያየሽው ምንችክ ብለሽ መያዝ አገሩን ዋጋ ያስከፈለ ይመስለኛል። ስለዚህ አሳማኝ ነገር ከመጣ ያን አስተሳሰብ ተለውጠን መያዝ አለብን ብዬ አምናለሁ።
አሁን ቅድም ያልሽው ኢትዮጵያ ውስጥ አዲስ የአስተሳሰብ ለውጥ እንዲመጣ፣ አዲስ የፖለቲካ ባህል እንዲመጣ ይሄ ሶስተኛ አማራጭ የሚለውን ሀሳብ ይዘን የመጣ ነው። ያለ ምክንያት አይደለም፣ ከመለወጥ ነው። ይሄ በጽንፍ እዛና እዚህ ሆነን በጠላትነት እየተያየን የምናደርገው የፖለቲካ ትግል የትም አያደርሰን ነው። ፍጅት ነው የሚያመጣው፣ ክፍፍል ነው የሚያመጣው። ስለዚህ አንዳችን ለሌላችን ቢያንስ መከባበር አለብን፣ እውቅና መስጠት አለብን። እና ይሄን የፍጥጫ ፖለቲካ ወደ ትብብር ፖለቲካ፣ ወደ ድርድር ፖለቲካ መቀየር አለብን። ስለዚህ ኢትዮጵያ ውስጥ እስካሁን የነበረው ሁለት ጽንፍ ነው፣ ወይ መደገፍ ነው ወይ መቃወም ነው። የሚደገፈውም በምክንያት አይደለም፣ ትቃወሚውም በአብዛኛው በምክንያት አይደለም። ስለዚህ ስንደግፍም በምክንያት ስንቃወምም በምክንያት መሆን አለበት ብለን ይሄን ሀሳብ ይዘን መጣን። ይሄ አስተሳሰብ በወቅቱ ማህበራዊ መሰረት አልነበረውም። ብዙ ዋጋ አስከፍሎናል። ቅድም ላልኩሽ ሐሜት ከዱን ለመባል ሁሉ ያበቃን ይሄ ነው። ኢህአዴግንም ቢሆን የምናይበት አይን መቀየር አለበት። እነሱም እንደኛ የዚች ሀገር ዜጎች ናቸው፣ ወንድሞቻችን ናቸው። አስተሳሰባችን ነው የተለያየው። እነሱ በያዙት መንገድ የኢትዮጵያ ችግር ይፈታል ብለው አምነዋል። እኛ በያዝነው መንገድ ደግሞ በዚህ ይፈታል ብለን አምነናል። ስለዚህ ነፃ ምርጫ መጥቶ ነው ይሄን ሊፈርድ የሚችለው። በፖለቲካ ትክክልና ትክክል ያልሆነ የሚባል ነገር የለም፣ አንጻራዊ ነው። የዛሬ እውነትሽ ነገ ስህተት ሊሆን ይችላል። ምርጫ የሚያስፈልገው ለዛ ነው። አንድ አስተሳሰብ ሁልጊዜ እውነት ስለማይሆን ነው። ስለዚህ በተግባር ተፈትኖ ሲወድቅ ሌላ ምርጫ መጥቶ ሌላ ሀሳብ ተመርጦ ማገልገል አለበት። ሀሳብ ሁልጊዜ ትክክል ሁልጊዜ ስህተት አይደለም፣ አንጻራዊ ነው። ስለዚህ ከዚህ መንፈስ ነው ያንን አመለካከት ይዘን የመጣ ነው። ስለዚህ ከኢህአዴግም ጥሩ አስተሳሰብ ያላቸው ሰዎች ሊመጡ ይችላሉ። ኢህአዴግንም የችግሩ አካል ብቻ ሳይሆን የመፍትሄው አካል አድርገን ማየት አለብን። እንደዚህ አይነት positive የሆነ አስተሳሰብ ኢትዮጵያ ውስጥ መፈጠር አለበት። ይሄም በማድረጋችን ብዙ ዋጋ ከፍለናል። አሁን እንግዲህ እያየሽ ነው፣ የሚደነቀው አስተሳሰብ ይሄ ሆኗል። ቦታ ያገኘው አስተሳሰብ ይሄ ሆኗል። እነ ዶክተር አብይ የሚያራምዱት አስተሳሰብ ከሞላ ጎደል ይሄ ሆኗል። ስለዚህ አስተሳሰባችንን አሸንፏል ብለን ነው የምናምነው። ይሄን በለውጥ ነው ያመጣ ነው።
ስለዚህ የሀሳብ የአስተሳሰብ ተጽዕኖ አምጥቻለሁ ብለህ ታምናለህ?
ያ ምን ያህል ብዙ ብዙ የተረዳው ትውልድ አለ።
ህዝቡ ተረድቶታል?
ይሄን በእያንዳንዱ እለት ባለኝ እንቅስቃሴ አየዋለሁ። በየአካባቢው ልደቱ ተብለው የሚጠሩ ሰዎች አሉ። ከትዳር ጓደኛቸው ጋር የተጣሉ፣ ከቤተሰባቸው ጋር የተጣሉ፣ ከስራ ባልደረቦቻቸው ጋር የተጣሉ ይሄን አቋም በመያዛቸው በሂደትም ደግሞ የያዙት አቋም ትክክል መሆኑ ተረጋግጦላቸው አሁን በኩራት ደስተኛ የሆኑ ሰዎች ብዙ አሉ።
መጨረሻ ላይ በቱሪዝም ኢንዱስትሪ ውስጥ እንግዲህ የተሳተፍክ ነው። ሌላ ደግሞ ወደ ሪል ስቴት መምጣት ፈልጋለሁ ብለህ ነበር አንድ ጊዜ አንድ ቦታ ላይ ሰምቻለሁ። ሀገርም በኢንቨስትመንት እንደዚህም እየጠቀምክ በፖለቲካ በአስተሳሰብ ብቻም ሳይሆን በዚህም መንገድ እንደዚህ እየጠቀምክ እያለ ለምንድን ነው በፖለቲካ ብቻ እንድናውቅህ የሆን ነው?
አንዱ ችግር ምን መሰለሽ፣ አንድ የተሳሳተ አመለካከት አለ ኢትዮጵያ ውስጥ። ሀብት ያለው የሚነግድ ሰው investor የሆነ የፖለቲካ ሰው የሚሆን አይመስለውም። ሰው እንደ ነውርም አድርጎ ነው የሚያስበው። ግን እውነቱን ለመናገር አንዱ የፖለቲካችን ችግር ይሄ ነው። ፖለቲካችንን የድሃ ፖለቲካ አድርገነዋል። ይሄ ትክክል አይደለም። ድሃ ስልሽ በአስተሳሰብም በኢኮኖሚ አቅምም ድሃዎች የሚገቡበት ቦታ አድርገን ነው የምናየው። ትልቅ ስህተት ነው ይሄ። በእኔ እምነት ፖለቲካችን ኑሯቸውን፣ ቤተሰባቸውን፣ ህይወታቸውን ያሸነፉ ሰዎች የሚገቡበት ቢሆን የበለጠ ጥሩ ነው ብዬ አስባለሁ። የራሱን ህይወት ያሸነፈ ሰው ነው ለህብረተሰብ፣ ለሀገር የሚተርፍ ቁም ነገር ሊሰራ የሚችለው። የራሱን ህይወት ያላሸነፈ ሰው ለሀገርም የሚተርፍ ነገር ያመጣል ብዬ አላምንም። ሌላው ዓለምም በዛ መንገድ ነው የተቀየረው። ስለዚህ ፖለቲካንና ባለሀብትነትን፣ ንግድን እንደዚህ የማይገናኙ ሆድና ጀርባ የሆኑ ነገሮች አድርጎ ማየት አንዱ የተሳሳተ አመለካከት ይመስለኛል። ስለዚህ እውነቱን ለመናገር መግፋት ያለብን ኢትዮጵያ ውስጥ በስነ ምግባራቸው አንቱ የተባሉ ሰዎች፣ በትምህርት ደረጃቸው የላቁ ሰዎች፣ ሀብት ማፍራት ስራ መፍጠር የቻሉ ሰዎች ፖለቲካ ውስጥ እንዲገቡና እንዲቆጣጠሩት ማድረግ ነው። የድሃ ፖለቲካ አይጠቅመንም፣ ድህነትንም አያስወግድም። ስለዚህ አሁን ግን የምናየው ምንድን ነው? በትምህርቱ በጣም ዝቅተኛ ደረጃ ያለው፣ ነግዶ ራሱን መቻል ያልቻለ፣ NGO መቀጠር ያልቻለ፣ international ድርጅት መቀጠር ያልቻለ፣ ወይ በራሱ ስራ መፍጠር ያልቻለ፣ ለጊዜው ስራ የሚፈልግ ሰው የሚገባበት መስክ ነው የሆነው ፖለቲካችን። Okay፣ በትምህርቱም ዝቅተኛ ደረጃ የሆነ ሰው፣ ስለዚህ fail ያደረጉ ሰዎች መሰባሰቢያ መሆን የለበትም።
ፖለቲካ አጠቃላይ የህብረተሰብን የሀገርን ጉዳይ የሚወስን ትልቅ ነገር ነው። ይሄን ትልቅ ኃላፊነት መወጣት ያለባቸው ትልቅ አስተሳሰብ ያላቸው ሰዎች፣ ትልቅ ራዕይ ያላቸው ሰዎች፣ ትልቅ ውጤት ያሳዩ ሰዎች መሆን አለባቸው ብዬ አምናለሁ። ግን ይሄ ሶሻሊዝም የሚባል ነገር ኢትዮጵያ ከመጣ በኋላ ያመጣብን ጣጣ ይሄ ነው። ድህነትን ብርቅ አድርገን፣ ድህነትን ኩራት አድርገን እንድናይ እና ባለሀብትን፣ ስራ ፈጣሪን እንዲናቅ፣ ሌባ ተደርጎ እንዲታይ፣ ይሄ መቀየር ያለበት አስተሳሰብ ነው። አገር በዛ ደረጃ ሊቀየር አይችልም። ስለዚህ ከዛ አንጻር ቅድም እንዳልኩሽ ምንም የገንዘብ ambition የለኝም። እኔ ገንዘብ ሸክም ነው ለኔ። ገንዘብ ለምን ትፈልጋለህ ብትይኝ አንድ ሁለት ብዬ ልጠቅስልሽ እችላለሁኝ። ለዛ የሚሆን ገንዘብ ወረቀት ጽፌ ላገኝ እችላለሁ አማካሪ ሆኜ። ግን ያው ቅድም እንዳልሽው ከቱሪዝሙ ጋር አካባቢው ላይ ክፍተቶች ስላሉ ከጓደኞቻችን ጋር ሆነን አንድ ነገር መስራት ስለፈለግን አካባቢውንም ሰው ቢጠቀምም በሚል ነው እንጂ ያን ያህል የ business ambition ኖሮኝ አይደለም። ቢኖረኝ ጥሩ ነው፣ ግን እንዳልኩሽ እኔ more ህይወቴ ነፍሴ የምትወደው ወደዚህኛው ወደ ፖለቲካው አቅጣጫ ነው። ግን ሁለቱም አብሮ ይሄዳል ብዬ አምናለሁ።
በጣም በጣም ደስ ይላል። አሁን ጥያቄዎችን ጨርሻለሁ። የጨዋታ ጊዜ ግን አለን።
እሺ።
ተመልካቾቻችን፣ ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ የጨዋታ ጊዜ እንጀምራለን። እንግዲህ በዚህ ጨዋታ ፕሮግራማችን ጥያቄዎቹን እኔም እንግዳም አያውቅም። የሚዘጋጀው በሌላ ሰው ነው። ጥያቄውን መመለስ ካልፈለግን ወይንም ካቃተን የምንቀጣው ቅጣት ይኖራል ማለት ነው። ስለዚህ ፕሮግራማችን እስከ መጨረሻ ድረስ ተከታተሉ።